ኦነግ አቶ ጀዋር መሐመድ በተለያዩ የአውሮፓ ከተሞች በሚያደርጓቸው ህዝባዊ ውይይቶች ላይ የኦነግን ሰንደቅ ዓላማ መጠቀም እንዲያቆሙ የሚጠይቀውን ደብዳቤ ለኦሮሞ ፌዴራሊስት ኮንግረስ ኦፌኮ የጻፈው በአባላቱ ጥያቄ መሰረት መሆኑን ገልጿል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ እና ሌላኛው ምክትል ሊቀመንበር አቶ በቀለ ገርባ ከእስር ከተፈቱ በኋላ በውጭ ሀገራት ከሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በተለያዩ ከተሞች ውይይት እያካሄዱ ሲሆን ኦነግ ለኦፌኮ በጻፈው ደብዳቤ በእነዚህ መድረኮች ላይ የፓርቲው ሰንደቅ ዓላማ በመታየቱ ነው። ሰኞ ግንቦት 29 2014 ዓ.ም የተጻፈውና በማህበራዊ ሚዲያ ላይ በመዘዋወር ላይ የሚገኘውን ይህንን ማሳሰቢያ ያዘል ደብዳቤ የጻፉት የኦሮሞ ነጻነት ግንባር ኦነግ ሊቀመንበር አቶ ዳውድ ኢብሳ ሲሆኑ ደብዳቤው ለኦፌኮ ፓርቲ ሊቀመንበር ፕሮፌሰር መረራ ጉዲና መጻፉ ተጠቅሷል። የኦነግ ሊቀመንበር አቶ ዳውድ ለኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በጻፉት ደብዳቤም የኦነግን ሰንደቅ ዓላማ የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ ያለ አግባብ በተደጋጋሚ የተጠቀሙ በመሆናቸው ይህንን እንዲያስቆሙ መጠየቅ ይሆናል ይላል። በምርጫ ቦርድ ተመዝግቦ የሚገኘውን የኦነግን ሰንደቅ ዓላማ ከዚህ በፊት በተደጋጋሚ ሲጠቀሙ መቆየታቸውን በመጥቀስ ይህንንም ከድርጅቱ ጋር ከነበረው መከባበርና መልካም ግንኙነት የተነሳ ታግሰው መቆየታቸውን ገልጸው ነገር ግን እስካሁን ሳያቆሙ መቅረታቸውን ዘርዝረዋል። ደብዳቤው የተጻፈውም ከዚህ አንጻር መሆኑን ከግንዛቤ ውስጥ በማስገባት ከተጻፈበት ዕለት ጀምሮ የኦነግን ሰንደቅ ዓላማ በተለያዩ መድረኮች ላይ እንዳይጠቀሙ እንደሚያሳስቧቸው ተስፋ አለን ይላል በደብዳቤው ላይ። የደረሱበትንም እንዲያሳውቋቸው ያሳስባል ደብዳቤው። በውጭ ሀገር የሚኖሩም ሆነ አገር ውስጥ ያሉ አብዛኛው የኦሮሞ ማህበረሰብ በተለያዩ ዝግጅቶች ላይ የኦነግን ሰንደቅ ዓላማ መጠቀም የተለመደ መሆኑን ጠቅሰን ደብዳቤው ከምን አኳያ ሊጻፍ እንደቻለ የጠየቅናቸው የኦነግ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ደብዳቤው የተጻፈው በኦነግ አባላት ጥያቄ ነው ይላሉ።
Egaa yeroo kanarratti maaliif barbaachise kan jedhuuf dhiibbaa miseensonni dhaaba irratti hooggana dhaabaa irratti።
በዚህ ጊዜ ደብዳቤው ለምን አስፈለገ ለሚለው የኦነግ አባላት ባላቸው አደረጃጀት ኦነግንና አመራሩን ሲጠይቁ የነበረ በመሆናቸው ነው። የኦነግ ሰንደቅ ዓላማ የኦሮሞ ሕዝብ መገለጫ ሲሆን ኦነግም እንደ ድርጅት ተመዝግቦበት ያለ ምልክቱ ሲሆን ኦነግ በ2017 በነበረው ጉባኤ የሕዝቡ አርማ መሆኑንም በግልጽ አስቀምጠዋል። ነገር ግን ሁሉም የፖለቲካ ድርጅቶች የየራሳቸው አርማና ሰንደቅ ዓላማ አላቸው። ሰንደቅ ዓላማ ደግሞ የራሱ ኢላማና ግብ አለው። አቶ ጀዋር የፖለቲካ ድርጅት አባል ከመሆናቸው በፊት ያኔ የማህበራዊ አንቂ በነበሩበት ጊዜ ሰንደቅ ዓላማውን አትጠቀሙ አላላቸውም ኦነግ። አሁን ግን የፖለቲካ ድርጅት አላቸው። ድርጅታቸውን የሚመስል ሰንደቅ ዓላማና አርማ ነው መጠቀም ያለባቸው።
በደብዳቤው ምክንያት በሁለቱ ፓርቲዎች ግንኙነት ላይ ሊፈጠር የሚችል ተጽዕኖ ይኖር ይሆን? አቶ ለሚ ይመልሳሉ።
Xalayaan kun hariiroo keenya irratti dhiibbaa qabaatu tokkollee hin qabu jennee dhaabdanna.
ይህ ደብዳቤ በግንኙነታችን ላይ የሚኖረው ተጽዕኖ ይኖራል ብለን አናምንም። ሁለቱ ድርጅቶች ትናንትም ዛሬም አብረው እየሰሩ ነው። ለወደፊቱም አብረው ይሰራሉ።
በዚህ ዙሪያ በስልክ የተጠየቁት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ምንም የምለው ነገር የለኝም ሲሉ አጠር ያለ ምላሽ ሰጥተዋል። የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ በበኩላቸው በዚህ ዙሪያ ምላሽ ለመስጠት ፍላጎት እንደሌላቸው ገልጸዋል።
Gabaabaatti dhimma xalayaa sanaa ilaalchisee yaada irratti kennuudhaaf fedhii hin qabu.
በአጭሩ ያንን ደብዳቤ በተመለከተ አስተያየት ለመስጠት ፍላጎት የለኝም። አንሰጥም፣ መስጠትም አስፈላጊ አይደለም። ለጥያቄያችሁ አመሰግናለሁ።
ደብዳቤው በዚህ ጊዜ የተጻፈው በአባላት ውትወታ መሆኑን ጠቅሰው በሁለቱ ለኦሮሞ ሕዝብ የሚታገሉ የፖለቲካ ድርጅቶች መካከልም ግልጽነት ለመፍጠር ነው ሲሉ አቶ ለሚ አክለዋል። ለአሜሪካ ድምፅ ናኮር መልካ ካምቦ።